አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የካቲት 23 ቀን 1970 ዓ.ም የአድዋ ድል ዕለት የኢትዮጵያ ጦር በጭናቅሰንና በቆሬ በኩል ወደ ጅግጅጋ አቅጣጫ የተጠናከረ ቅንጅታዊ የጎህ ማጥቃት ዘመቻ ከፈተ። የሶማሊያ ጦርም ጥቃት ይመጣብኛል ብሎ ባልጠበቀው አቅጣጫ በመዋጋቱ ተደናገጠ። ጅግጅጋንም ላለመልቀቅ ተሟሟተ። ሶማሊያ በዚህ መደናገጥ ውስጥ እያለች ከጀልዴሳ ግንባር ሌላ ጥቃት ተከፈተባት። የሶማሊያም ሰራዊት ጅግጅጋን ከለቀቀ ትልቅ የሞራል ውድቀት እንደሚገጥመው ያውቃል። በመሆኑም ከጅግጅጋ በስተምዕራብ በኩል ባለው ካራማራ ተራራ ላይ ማዘዣ ጣቢያውን በመስራት በከፍተኛ ደረጃ ተከላከለ። ሆኖም በለስ አልቀናውም። ጥቃቱ በሁሉም ግንባር የተከፈተ በመሆኑ አጋዥ ሰራዊት ከየትም ማንቀሳቀስ አልቻለም። በውጤቱም የካቲት 26 ቀን 1970 ዓ.ም ረፋድ ላይ በካራማራ ከባድ ሽንፈት ተጎነጨ። በውጤቱም ከሞትና መቁሰል የተረፈው የጠላት ሰራዊት መሳሪያውን እያንጠባጠበ ጅግጅጋን በመልቀቅ ወደ ሐርጌሳ መስመር አፈገፈገ። እሁድ የካቲት 26 ቀን 1970 ዓ.ም ላይ በአካባቢው የነበረ ሰራዊት ወድቃና ተዋርዳ የነበረችውን ሰንደቅ ዓላማ መልሶ ከፍ አድርጎ በክብር ሰቀለ። የካቲት 27 ቀን ንጋት ላይ የኢትዮጵያ ሰራዊት የጅግጅጋ ከተማን ተቆጣጠረ።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ።
የኢትዮጵያና ኩባ ጥምር ጦር በቆላው ምድር ላይ በመገስገስ በጀልዴሳ ግንባር የተከማቸውን የሶማሊያ ጦር ለ3 ተከታታይ ቀናት በመውጋት ደመሰሰው። የካቲት 30 ጥምር ጦሩ ግዳጁን በማጠቃለል ከኢትዮ ጅቡቲ የባቡር መስመር በስተደቡብ ያሉ ከተሞችን በሙሉ ተቆጣጠረ። ከሐረር የተንቀሳቀሰው ጦር ደግሞ በሰሜን በኩል ግዳጁን በቀላሉ በመፈጸም ኮምቦልቻን አልፎ እስከ ኤጀርሳ ጎሮ ድረስ ገስግሷል። በሐረር በስተደቡብ የተንቀሳቀሰው ጦር ግን ከሶማሊያ ሰራዊት ከፍተኛ መከላከል ገጥሞታል። የኢትዮጵያ ጦር የካቲት 29 ቀን ፊዲስ ከተማን የተቆጣጠረው ከባድ መስዋዕትነት ከከፈለ በኋላ ነው። በባሌና በነገሌ ቦረና ግንባር የተሰለፈው ጦር ግን ጠንካራ መከላከል ሳይገጥመው እስከ ሶማሊያ ጠረፍ ድረስ እየገሰገሰ ከተሞችን ሁሉ በቀላሉ ለመቆጣጠር ችለዋል። በኢትዮ ሶማሊያ ጦርነት መላው የኢትዮጵያ ሕዝብ የውድ ሀገሩን ዳር ድንበር አስከብሮ ለትውልድ አስተላልፏል። ዘርና ብሔር ሳይቆጥሩ ለሀገራቸው መሥዋዕት ሆነው ውለታ ውለዋል። በጦርነቱ ወቅት የኢትዮጵያን ዳር ድንበር ለማስከበር ሕይወታቸውን የሰጡላት ጀግኖች በርካቶች ናቸው። የተወሰኑትን ግን እናንሳቸው።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ ልሙት ልሰዋ ደስ ብሎኝ ለሀገሬ ክብር እኔ ወድቄ።
ሜጀር ጀነራል መስፍን ገብረቃል የዘመቻ ዋና አስተባባሪ፣ ሜጀር ጀነራል ረጋሳ ጂማ፣ ሜጀር ጀነራል አብዱላሂ ዑመር፣ ሜጀር ጀነራል ሙላቱ ነጋሽ፣ ሜጀር ጀነራል ሳምሶን ኃይሌ፣ ብርጋዴር ጀነራል ይልማ ግዛው የቆሬው ጀግና፣ ብርጋዴር ጀነራል ነጋሽ ወልደየስ፣ ብርጋዴር ጀነራል ዋሲሁን ንጋቱ፣ ጀነራል ክንፈ ድንቁ ወልደ ገብርኤል፣ ብርጋዴር ጀነራል ኃይሉ ከበደ፣ ብርጋዴር ጀነራል መሐመድ አሊ ሳላህ ድሬዳዋ ላይ የቆሰሉ፣ ኮሎኔል ሙልጌታ ታምራት ይገዙ፣ ኮሎኔል ስዩም ዋቅቶላ በሶማሊያ ጦርነት በጎዴ ግንባር የተሰዉ ጀግና፣ ኮሎኔል ጌትነት ሊበን፣ ኮሎኔል ሰለሞን አርአዶም፣ ኮሎኔል መሰለ ወልደ ዮሐንስ፣ ኮሎኔል ይማም አህመድ፣ ኮሎኔል አደፍርስ አጓለ፣ ኮሎኔል ታምራት አሰግድ፣ ኮሎኔል ሽባባው ዘለቀ፣ ኮሎኔል ገብረ ሚካኤል ሂራሞ፣ ኮሎኔል ተስፋዬ ባህታ፣ ኮሎኔል ኃይለ ሚካኤል፣ ሻምበል ኢያሱ ዜጎ በምስራቅ ጦር ግንባር የተሰዉ፣ ሻምበል ዘውዴ መኮንን፣ ሻለቃ ነጋሽ ተስፋ ጽዮን፣ ሻለቃ ሳሌሳ ጃለው፣ ሻለቃ ገዛኸኝ ይታይልኝ፣ ሻለቃ ወንዲራድ በየነ፣ ሻለቃ ግደይ ገብረስላሴ፣ ሻለቃ ስዩም ዋቅቶላ፣ ሻምበል ተስፋዬ በየነ፣ ሻለቃ ሀብተወልድ የመገናኛ ባለሙያ፣ ሻለቃ ወርቅዬ ለገሰ፣ ሻለቃ ክብረት፣ ሻለቃ ወርቁ፣ መቶ አለቃ ሳህለ ድንግል ብርሃኔ፣ 50 አለቃ ጌታቸው መሐመድ፣ 10 አለቃ ሳሙኤል ታደሰ እጅግ ብዙ ናቸው። እናመሰግናቸዋለን። ለሀገር ክብር የተከፈለው መስዋዕትነት ብዙ ነው። ጀግኖቻችንን ሁሉንም ስማቸውን ብንጠራ ደስ ይለናል። ግን ጀግንነታቸው ይናገራል። ጀግኖቹን ከፊት ሆነው የመሩትን እንዲህ ስማቸውን ጠራን፣ እናመሰግናለንም አለን። አዎ፣ ጀግኖችን ማክበር የግድ ነው። በዚያድ ባሬ ጦር ላይ የተሠራው ጀብድ ልዩ በመሆኑ ጀግኖቻችን እናመሰግናለን እንላለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።